በቲክቶክ ማስታወቂያ ድፍን 30 ሺህ ብር ልጭበረበርበት የነበረውን ታሪክ ልንገራችሁ። እንድጭበረበር ያደረገኝ ሁለት ዋና ምክንያቶች ነበሩ። የመጀመሪያው ልጅ በመሆኔ ነበረ። ሁለተኛው ደግሞ ለስራው አዲስ በመሆኔ ነው። ስለዚህ እናንተ በልጅነታችሁ ስራ የምትጀምሩ ከሆነ ወይ ደግሞ አዲስ ስራ እየጀመራችሁ ከሆነ ሊያጋጥማችሁ የሚችል ነገር ስለሆነ ከኔ ተማሩ ብዬ ነው ይሄንን ታሪክ የምነግራችሁ። ጊዜው 2016 ሐምሌ መጀመሪያ ላይ ነበረ። ቲክቶክ ከጀመርኩ ወደ 11 ወር ሆኖኛል ማለት ነው። ቲክቶክ የጀመርኩት 2015 ሐምሌ መጨረሻ አካባቢ ነው። Almost አንድ ዓመት ሊሞላኝ ሲል ማለት ነው። በዛ ጊዜ ላይ ወደ 100,000 የሚጠጉ follower ኦችን ሰብስቤ ነበርና እነዛ 100,000 follower ኦች እንደ ሌላው ሰው ብዙ ባይሆኑ እንኳን ለ tech content ስለሆነ ብዙ ነበረና ከዛ በፊትም ሁለት ማስታወቂያ ሰርቼ ነበረ። ሁለቱም ማስታወቂያዎች የ application ማስታወቂያዎች ነበሩ። Application ኖቹ የሚሰሩት ስራ እቃ ከውጭ ያመጡና ለሰዎች የሚሸጡበት application ነው። ልክ እንደነ አማዞን እና እንደነ ኢቤ ማለት ነው። Application ውስጥ ከገባችሁ በኋላ እቃ ትሸጡበታላችሁ ማለት ነው። እንደዚህ አይነት ሁለት ማስታወቂያ ሰርቻለሁ አልኳችሁ። የመጀመሪያው በ keyboard ነበር የሰራሁት። Keyboard እና mouse ሰጥተውኝ እኔ review ያደረኩትና ወሰድኩት። ሁለተኛው ደግሞ በ mic ነበር የሰራሁት። Mic ኡን review አድርጌው ስላልተመቸኝ በ ring light ቀይሬ ring light ወሰድኩ ማለት ነው ለሰራሁት ቪዲዮ። እነዚህ ሁለት ማስታወቂያዎች በሰላም ነበር የተጠናቀቁት። ሶስተኛው ማስታወቂያ ግን በትክክል ብር የሚያስገኝ ስለነበረ እኔንም ደስ ብሎኝ ነበረ። መጀመሪያ ሰውየው የቀረበኝ እሁድ ቀን ነበረና ሰባት ጊዜ ተከታታይ ደወለ። ስልኩ እኔ ጋር አልነበረም፣ ሌላ ቦታ አስቀምጨው ሰባት ጊዜ ደወለ። አስቡት እስቲ አንድ ሰው ሰባት ጊዜ ሲደውልላችሁ። እኔ ወደ ስልኬ ጋር ስሄድ ስልኬን ስከፍተው ሰባት ጊዜ missed call አገኘው። በአንድ ቁጥር ነው ሰባት ጊዜ missed call ያገኘሁትና ከፈትኩት። ከከፈትኩት በኋላ ደወልኩለት ለሰውየው፣ አያነሳም። ትንሽ ቆየውና ደወልኩለት። ምክንያቱም ሰባት ጊዜ ነው የደወለልኝ፣ ለስራ ጉዳይ ሊሆን ይችላል፣ እኔን ሊጠቅም ይችላል፣ ወይ ደግሞ እሱ የሆነ ከኔ የሚፈልገው ነገር አለ ብዬ አስቤ ስለነበረ ደወልኩለት፣ አነሳልኝ። እንትና ሞባይል እባላለሁ፣ ስልክ ጥገና ሰራለሁ፣ ቲክቶክ ላይ ልታገኝ ትችላለህ ሲለኝ እኔም ስልኩ familiar ነበረና ስልኩ ስልክ ስሙ ማለቴ ነው፣ ስሙ familiar ስለነበረ አወቅኩት። ከዛ በኋላ የአንተን community ዎች አይቻቸው ነበረ፣ በጣም አሪፍ content ነው የምሰራው፣ ስለዚህ ለእኔ service ማስታወቂያ ስራልኝ አለኝ። እኔም በጣም ነበር ደስ ያለኝና ነገ ጧት 4 ሰዓት ላይ መገናኛ ያለው ሱቄ ናና ማስታወቂያ እንድንሰራልኝ እንነጋገራለን አይነት ነገር አለኝ። እኔም ሌላ ቦታ የሚሄድበት ነበረ። የ application ኑ ማስታወቂያ mic ተቀብዬ ስላልተመቸኝ በ ring light ቀየርኩት አላልኳችሁም? ያህንን mic መልሼ ወደ ring light መቀየር ነበረብኝና ቦሌ ሄድኩኝ እሱን ለማድረግ። ከዛ በኋላ ደግሞ ተመለስኩና ሰውየው ጋር መገናኛ ሄድኩ። 4 ሰዓት ሳይሆን 5 ሰዓት አካባቢ ነበር ያገኘሁት። ከዛ በኋላ ሱቅ ደረስኩ። የስልክ ጥገና ነው የሚሰራው። በአካል አየሁት ሱቁን። ከዛ በኋላ ወጣ አልልና ቁጭ አልን ለመነጋገር ማለት ነው። Condition ኦቹን ምናምን እንዴት አድርገን እንስራ ምናምን ስንባባል እኔ continuous ነው የምፈልገው አለ። ከዚህ በፊት ደግሞ አንድ የስልክ ቤት አናግሮኝ ነበረ። ከሰውየው ጋር ስልክ ቤቱ ከሁሉም ከ application ኖቹም በፊት ነበር ያገኘሁት። ተስማምተን እኔ ስሄድ ሰውየውን ስላላገኘሁት ነው ማስታወቂያውን ያልሰራሁለትና በዛን ጊዜ የሰውየው ጋር የተነጋገርነው ነገር በወር ውስጥ 16 ቪዲዮ አካባቢ፣ 16 ቪዲዮ ለ2 ወር ነው። በሳምንት ሁለት ቪዲዮ፣ በ2 ወር ውስጥ 16 ቪዲዮ ማለት ነው። በ2 ወር ውስጥ 8 ሳምንት ነው ያለው። በሳምንት ሁለት ቪዲዮ ነው። 16 ቪዲዮ እንድንሰራለት ተስማምተን አንድ ቪዲዮ ደግሞ በ4,000 ብር ሂሳብ ነበር የተስማማነው። ስለዚህ በወር ነው የተስማማነው ከእሱ ጋር። አዎ በወር ነበር የተስማማነው። በወር 32,000 ብር ሊከፍለኝ ማለት ነው። ከዛ በኋላ ግን ቅድመ ክፍያ ግማሹን ሊከፍለኝ፣ የወር ግማሽ ማለት ነው። ከዚህኛው የስልክ ጠጋኝ ባለሙያ ጋር ደግሞ የተነጋገርነው በሳምንት ሁለት ቪዲዮ ለ2 ወር የሚቆይ ማለት ነው። 16 ቪዲዮ ማለት ነው። በወር ደግሞ ስንት ቪዲዮ ይመጣል መሰላችሁ? ስምንት ቪዲዮ። ስለዚህ ሰውየው በወር የሚከፍለው ሂሳብ ነበረና የፈለገው በቃ በወር 20 ሺህ ብር ልክፈልክ ነው ያለኝ። በወር 20 ሺህ ብር። ይሄንን ነገር ያዙልኝ። ሰውየው እንደ ቋሚ ወጪ ሊቆጥረው ስለፈለገ በወር ነበረ ዋጋ የጠራልኝ። እኔ የጠራሁትን ዋጋ እምቢ ብሎ ማለት ነው። ከዛ በኋላ እሺ አልኩኝ። በወር ስምንት ቪዲዮ ሰርቼ 20 ሺህ ብር ሊከፍለኝ ማለት ነው። ያኔ ጀማሪ ስለነበርኩ ዋጋው ምንም በጣም የወረደ ዋጋ ነበር። በጣም ከገበያው ሁላ በጣም የሾቀ ዋጋ ነበር እና እኔም ምንም ማድረግ አልችልም፣ ጀማሪ ነኝ፣ ገንዘብ አግኝቼ አላቅም። እሺ አልኩኝ። እሺ ባልል ኖሮ እኔን የሚቆጨኝ ነበር እና እሺ አልኩኝ። ከዛ በኋላ ደግሞ መስራት ጀመርን። በንጋታው መጣው ማክሰኞ ማለት ነው። ቅድመ ክፍያ ግን 10 ሺህ ብር ትከፍለኛለህ ብዬው ነበር ለሰውየው። ይህንንም ያዙልኝ።
ከሰውየው ጋር ማክሰኞ ተገናኘን። ጠዋት 1:30 መገናኛ ተቀጣጠረ። ከዛ በኋላ ስራ ከመጀመሩ በፊት ገብቼ የሆነ screen አመጣልኝ። የላይኛውን የ screen part ገፈን እናነሳና ኦካ glass የሚባል ለጥፍበታለን፣ እንደ አዲስ ይሆናል ማለት ነው። Screen glass ይባላል። Screen glass ስንቀይር ቪዲዮ ትሰራልኛለህ ካለኝ እኔም እሺ ችግር የለውም አልኩና ስለሱ ትንሽ script ጽፌ ቪዲዮ ሰራው። 10,000 ብሩን ያን ቀን ተቀበልኩት። ቅድመ ክፍያ 10,000 ብር ትሰጠኛለህ ያልኩትን። ከዛ በኋላ እሱ ቪዲዮ view አገኘ። ሁለተኛ ቪዲዮ ማክሰኞ ሰራውና ሁለተኛ ቪዲዮ ቅዳሜ ሰራው። እሱንም እንደዚሁ ሰራው። ብዙም ባይሆን normal view አግኝቷል። እንደሌላ ጊዜው 30 ሺህ 40 ሺህ ምናምን የሚሆን view አግኝቷል። ከዛ በኋላ ሁለተኛ ሳምንትም እንደዚህ አድርጌ ሰራው። ሶስተኛ ሳምንት ላይ ደግሞ content አመጣውና ስልክ screen ከማስቀየራችሁ በፊት ማወቅ ያለባችሁ አምስት ነገሮች ብዬ ለሰውየው ደወልኩለት፣ ለባለሙያ ለስልክ ቤቱ። ከዛ በኋላ ችግር የለውም ከቤት ከሆነ ብትሰራው አለኝ። እኔ ጠይቄው ከዛ በኋላ ከቤት ሆኜ የሰራሁት ለቀኩት። አሪፍ ቪዲዮ ነበር፣ ግን view አላገኘም። ከዛ በኋላ ሌላ ቪዲዮ ሶስተኛ ሳምንት ሁለተኛ ቪዲዮ ሰውየው ጋር ሄጄ ሰራው። አራተኛ ሳምንት ሁለቱንም ቪዲዮዎች ሰውየው ጋር ሄጄ ሰራው። አምስተኛው ሳምንት ላይ ሌላ ሱቅ ሊከፍት ነበረ፣ ወደ ቦሌ መድኃኒዓለም አካባቢ ማለት ነው። ከዛ በኋላ ለዛ ሱቅ የሚሆኑ material ኦችን ሊያስመጣ ነበረ። በዛ ቻይና ሊሄድ ነበር ማለት ነው። እዛ ለዛኛው ለአዲሱ ሱቅ የሚሆኑ material ኦችን ለማስመጣት ቻይና የኤሌክትሮኒክ ከተማ ጓንጁ ሊሄድ ነበርና እዛ ሲሄድ ለአንተም ስልክ አመጣልሃለሁ ብሎኝ ነበር። እኔም አይፎን እፈልጋለሁ ብዬው እሱ ጋር ባለኝ ብርና እኔ ብር ጨምሬለት ስልክ ሊያመጣልኝ ማለት ነው። ከዛ በኋላ እኔም ስልክ ያመጣልኛል ብዬ አስቤ በዛው እቃ ሊገዛ በሄደበት ቻይና ማለት ነው። 2 ሳምንት እዛ ቻይና ቆየ። አምስተኛና ስድስተኛ ሳምንት ማለት ነው። ስለዚህ አምስተኛና ስድስተኛውን ሳምንት ራሴ መስራት ነበረብኝ ማለት ነው። ቤት ሆኜ ሁለት ቪዲዮ ለቅለት ነበር። አምስተኛውንም ሳምንት ሁለት ቪዲዮ ለቀኩ። ስድስተኛውንም ሳምንት ሁለት ቪዲዮ ለቀኩ። ሰባተኛው ሳምንት ሲመጣ ሰውየው መጣ። እኔም ስልክ ፈልጌያለሁ። ሰውየው ስልክ አላመጣልኝም ነበር። ከዛ ያመጣልኛል ብዬ አስቤ ነበር። ከዛም አላመጣልኝም። ስልኬን ደግሞ ለሌላ ሰው መስጠት ፈለግኩ። አሁን የምጠቀምበትን ስልክ እሱን ለሌላ ሰው ሰጥቼ አዲስ ስልክ ልገዛ ማለት ነው። ለቤተሰብ ነበር የፈለግኩት ስልኩን፣ የእኔን ስልክ ልሰጠው ማለት ነው። ከዛ በኋላ ግዴታ አዲስ ስልክ መግዛት ስላለብኝ ራሴ በቃ ስልክ አግኝቻለሁ ብዬ ይሄንን ስልክ ላኩለት። S21 Plus Snapdragon ምናምን አሪፍ ስልክ ነው ብዬ በቃ የአንተ ጋር ያለኝን ብር ስጠኝ አልኩት። ይሄ ማለት አሁን ስንት ሳምንት ሰርቻለሁ ብያችኋለሁ? 6 ሳምንት ሰርቻለሁ ብያችኋለሁ። በሳምንት 5,000 ብር ማለት ነው። ስድስት ሲባዛ በአምስት ስንት ነው? 30,000 ብር። ቅድመ ክፍያ 10,000 ብር ተቀብያለሁ። አሁን ስንት ይቀረናል ማለት ነው? Maths ኡ ሲሰራ 20,000 ብር ይቀረናል ማለት ነው። ከ20,000 ብር ውስጥ እሱ ምንም አልሰጠኝም፣ 20,000 ብር ይቀርበታል። ስለዚህ እሱ ጋር 20,000 ብር እንዳለብኝ ደወልኩለትና በቃ 10,000 ብር ነው ያለኛ፣ አንተ ያለ ካኔ ጋር 5,000 ብሩን ዛሬ ልክልካለሁ፣ 5,000 ብሩን ደግሞ ሌላ ጊዜ ልክልካለሁ አለኝ። አይ ስምንት ቪዲዮ እኮ ሰርተናል ያልተከፈለ አልኩት። እኔ ፈራ እያልኩ ምናምን ነበር ያናገርኩት። ያልተከፈለ ስምንት ቪዲዮ አልኩት። ስንት መጣ ማለት ነው? ስምንት ቪዲዮ 20,000 ብር። እሱ አይ እንደዛማ ካለን ብዙም እኮ view የላቸውም ምናምን አለኝ። እሺ በቃ አልኩኝ። እኔም ልጅ ስለነበርኩ ጀማሪም ስለነበርኩ ምንም አላሰብኩበትም ነበር። እሺ አልኩት። ከጥቂት ደቂቃ በኋላ ግን ሳስበው ለካ የማይሆን ነገር ነው እሺ አልኩት። Already ብድር ሁላ ነበረብኝ። ይሄንን እዚህ ጋር እየተጠቀምኩበትን ያለሁትን ላፕቶፕ ገዝቼው ነበርና ሰውየው ጋር ብር ስላለኝ እየሰራው ስለሆነ ከዛ በማገኘው ብር 16,000 ብር ተበድሬ ነበር ለዚህ PC መግዣ፣ ከራሴ ጨምሬ ነው የገዛሁትና ሳስበው ለካ ብሩ ያስፈልገኛል አሀ ብዬ የላኩለትን በቴሌግራም አጠፋሁት። ከፈለጋችሁ ቻቱ እዚህ ጋር አለ። አጠፋሁት። ከዛ በኋላ 20,000 ብር ነው እኔ የምፈልገው አልኩት። 5,000 ብሩን ላከልኝ። ከዛ በኋላ በአካል እንነጋገር አለኝ። እሺ እንነጋገር ተባብለን ተደዋወልን እና ተቀጣጠረን። ሮብ ቀን ነው መሰለኝ፣ ጾም ነበረ መሰለኝ። I don't think ጾም ይሁን አይሁን ግን የሆነ ቀን ተቀጣጠረን። ቦሌ መድኃኒዓለም 6 ሰዓት ላይ ተቀጣጠረን። እኔም በጊዜ ጠብቄ ቦሌ መድኃኒዓለም 6 ሰዓት ላይ አዲሱ ሱቁ ተገኘው። ከውጭ ያስመጣው እቃ ያለበት ሱቅ ማለት ነው።
እዛ ሱቅ ላይ የተገኘው 6 ሰዓት፣ ሰውየው እመጣለሁ ብሎኝ ነበር። 6 ሰዓት ስደውልለት እዛ መገናኛ ያለው ሱቅ ስራ በዝቶብኝ እየሰራው ነው፣ እመጣለሁ ቶሎ አለ። እሺ ብዬ ስጠብቅ 9 ሰዓት ሆነ። ስደውልለት ስራ ይዤ ከሆነ አሁን በቃ እመጣለሁ አለኝ። ትንሽ እንደጠበቅኩ አልመጣም። 9 ሰዓት ሆነ አልኳችሁ። 6 ሰዓት ነው የመጣው፣ 9 ሰዓት ሆነ። 3 ሰዓት ሙሉ ቁጭ አልኩ። ቁርሱን ላልበላውም ነበር ያን ቀን። ከዛ በኋላ መገናኛ ሄድኩ። ተናደድኩና ከቦሌ መድኃኒዓለም መገናኛ ሄድኩና አገኘሁት። ውስጥ ገባውና ተቀመጥኩ። የሆነ አዲስ ስራ ለዛ ሱቅ፣ ይህ ሱቅ ብዙም ደንበኛ ስለሌለው አዲስ ስራ ስራልኝ አለኝ። ከዛ በኋላ ግን መጀመሪያ እኮ ያልጨረስነውን ሂሳብ መስራት አለብን አልኩት። ማለት ምናምን አለኝ ሰውየው። ያልጨረስነው ሂሳብ 5,000 ብር ነው ያለ ካለኝ እኔ ጋር አይደለም 15 ነው ያለኝ አልኩት። ከዛ በኋላ ረጅም ሰጣ ገባ ውስጥ ገባን። መጀመሪያ በቴሌግራም voice የሰራከው ስራ እኮ 20 ሺህ ብር አይመጣውም ምናምን አይነት ነበረ ከሰውየው ጋር የተነጋገርነው ነገር። 20 ሺህ ብር ስለማይመጣው ወደ 10 ሺህ ብር ቀንሷለሁ ነበር ያለኝ። አሁን ደግሞ ምን አለኝ መሰላችሁ? የሰራኸው ስራ አንዱ ቪዲዮ ለእኛ ማካካሻ ነው ብለህ አስበክ የሰራከው ነበር የመሰለኝ አለ። በሳምንት አንድ ቪዲዮ ለ2 ወር እንዲቆይ አስቤ ነበረ የሰራሁት አለ። 8 ቪዲዮ ማለት ነው። 20 ሺህ ብር 10 ሺህ ብር ሰጥቶኛል። አሁን 10 ሺህ ብር እንዲሰጠኝ አስቦ ማለት ነው። እኔ ደግሞ ስምንቱ ቪዲዮ ለወር አስቤ ነው የሰራሁት። ግን እውነታው መጀመሪያም የተነጋገርነው በሳምንት ሁለት ቪዲዮ ለ2 ወር እንዲቆይ ነው። 40 ሺህ ብር ስራ ማለት ነው። ከዛ በኋላ ስለ 40 ሺህ ብር ምንም አልተነጋገርንም አለኝ እኔ እንደዚህ ስለው። ከዛ በኋላ እሺ በሳምንት ሁለት ተባብለናል። አይ በሳምንት አንድ ነው የተባባልነው አለኝ። የመጀመሪያው ሳምንት ሁላ እኮ እየመጣው ስሰራ ሁለት ቪዲዮ ነው የሰራሁት እኮ፣ እሱ አንተ ጥሩ ልጅ ስለሆንክ እንድትከሳን ምናምን አስቤ ነው አለኝ። አንደኛ አሁን ሊያጠቃኝ እየሞከረ ነው። ልጅ ስለሆንክ ምናምን ብሎ፣ ጥሩ ሰው ስለሆንክ፣ ጥሩ ልጅ ስለሆንክ ምናምን ብሎ የሆነ ሊያሳምነኝ እየሞከረ ነው፣ ሊያባብለኝ የሆነ እንደ ልጅ ቆጥሮኝ ማለት ነው። እንደዛ ሊያባብለኝ ሞከረ። ከዛ በኋላ እኔ በሳምንት ሁለት ቪዲዮ ነው የተስማማነው አልኩ። ከዛ በኋላ እሺ እንደዛ ብለህ ካሰብክ እንኳን ስምንተኛው ቪዲዮ ላይ እንድታቆም ነበር እኮ፣ አንተ ታቆማለህ ብዬ ነበር ያሰብኩት አለኝ። ሶስተኛ ሀሳብ አመጣ። መጀመሪያ የሰራከው ስራ 20 ሺህ ብር አይመጣውም አለ፣ ያልተከፈለ 20 ሺህ ብር። ከዛ በኋላ ደግሞ ሁለተኛ በሳምንት ይሄ በሳምንት አንድ ቪዲዮ ለ2 ወር ስምንት ቪዲዮ አለ። ከዛ በኋላ ደግሞ አሁን የተናገረኝን ነገር ተናገረው። ብዙም ታቆማለክ ብዬ ነበር ያሰብኩት ስምንተኛው ቪዲዮ ላይ አለ። እኔም በጣም ተከራከርኩት። ያን ቀን በጣም ነበር የተናደድኩት። እኔ እኮ እንደዚህ አንተ እኮ አንድ ቪዲዮ 2500 ብር ነው የሰራሁለት፣ አስቡት እንግዲህ። እኔ እኮ 7500 ብር ሰሞኑን ሰርቻለሁ ይህን ያህል ምናምን አልኩት። እኔ ምን አገባኝ ስለሌላው ሰው ምናምን አለኝ። ይኸው ከፈለክ ደግሞ ይኸው ካላመንክ ይኸው ብዬ አሳየሁት የ7500 ብሩን ስራ። እኔ እናንተ የተጻፈ ምንም ነገር የለንም፣ በቃል ነው የተነጋገርነው አለኝ። ከዛ በኋላ ረጅም ሰዓት ከተከራከርኩት በኋላ በቃ እሱ 10 ሺህ ብር እሰጣለሁ ብሎ 5,000 ብር ልኮልኛል አልኳቸው። ስለዚህ 5,000 ብር ነው እንደሱ አስተሳሰብ የሚቀርበት፣ እንደኔ ደግሞ 15 ይቀርበታል። ከዛ በኋላ ደግሞ ትንሽ አሰብ አደረገና 10,000 ብር እሰጣለሁ፣ በቃ አሁን 10,000 ብር እሰጣለሁ፣ ሌላ ነገር አይኖረንም፣ ከዚህ በኋላ አለመስራት ትችላለህ ካለኝ፣ አይ 10 አትሰጠኝም 15 ነው መስጠት ያለብህ ብዬ ረጅም ሰዓት ተከራከርኩት። እኔ በቃ እርቦኛል ብሎ ወጣ። አስቡት እንግዲህ እኔን 6 ሰዓት ቦሌ መድኃኒዓለም ቀጥሮኝ እስከ 9 ሳይመጣ 9 ሰዓት ሲሆን መገናኛ ሄጄ ምንም ሳልበላ ቀኑን ሙሉ እስከ 9 ሰዓት እንደዛ እየተንከራተትኩ እሱ በቃ እርቦኛል ብሎ ከጀለሶቹ ጋር ሊበላ ወደ ሄደ ማለት ነው፣ ምሳ የሚበላበት ጋር ትቶኝ ሄደ ሱቅ ውስጥ። ከዛ በኋላ እኔም PC ምናምን ይዤ ነበረ፣ እቃዬን ሰበሰብኩና ልወጣ ስል እዛ የነበሩ ሰዎች እንዳትወጣ ብሎሃል፣ ጠብቀኝ ብሎሃል አለ። ከዛ በኋላ እየሄድኩ እያለ ደወለልኝ ወዲያው። ከዛ በኋላ አንተ ካመንክበት ሙሉ የጠየከኝን 15 ሺህ ብር እሰጥሃለሁ፣ ግን ካመንክበት አለኝ። ለምንድን ነው ማላምንበት? እውነቱ ነው እኮ አልኩት። ከዛ በቃ እሺ እሰጥሃለሁ፣ ግን አሁን ብር ስለሌለኝ ብዙ እያወጣው ስለሆነ ግማሽ ግማሽ እሰጥሃለሁ አለ። ግማሽ ማለት 7.5 ማለት ነው። 7.5 7.5 እሰጥሃለሁ አለ። እኔም እሺ በቃ ብሬን ስላስመለስኩ እሺ ብዬ ሄድኩ። በዛኑ ቀን ማታ 7500 ሳይሆን 5000 ብር ላከልኝ። ከዛም 7.5 ከሆነው ልክልሃለሁ ያልከው ስለው አንዳንድ ጊዜ ማመስገንን ተማር እንጂ ላኩልካ ከሌለኝስ ምናምን ብሎ ጭራሽ በእኔ ብር የሆነ ሊያስፈራራኝ የሆነ ሊናገረኝ ሞከረ። እኔም በቃ ቀጣዩን እቀበሏለሁ ብዬ ከበዓል በኋላ ነበረ ያለኝ። ለአዲስ ዓመት ደርሷል ማለት ነው። ከአዲስ ዓመት በኋላ ሊሰጠኝ ነበር 7.5ቱን የተስማማ ነው። ስለዚህ ከአዲስ ዓመት በኋላ አሁን 7.5 የሆነ አምስት ስለሰጠኝ 2500 7500 ላይ ሲጀመር ከበዓል በኋላ 10,000 ብር እቀበለዋለሁ ብዬ አሰብኩ። ከዛ በኋላ ከበዓል በኋላ ብጠብቅ አይልክም፣ ብጠብቅ አይልክም። መስቀል አለፈ። ከዛም የመስቀል ጊዜ ደወልኩለትና ብሩን ላክልኝ አልኩት። የሆነ ብዙ ጊዜ ደውዬ አላነሳልኝም። አንዴ ሲያነሳልኝ ብሩን ላክልኝ አልኩት። ከዛ በኋላ ተጨቃጨቅን። ሐሙስ ዕለት ነበረ። የሆነ ነገር ባልክስ ምናምን አይነት እና አትናገረኛ እልካለሁ መላክ ያለብኝም ምናምን አይለ። ከዛ በኋላ ቅዳሜ ደወልኩለት አያነሳም። ማታ ደወልኩለት፣ I think ይጠጣል መሰለኝ ማታ ማታ፣ እና በተደጋጋሚ ስልክለት ሰው ፊት አስጨነኩት መሰለኝ 5,000 ብር ላከልኝ። ከዛ በኋላ አሁንም 5,000 ብር ይቀርበታል። አሁንም እኔ በቃ አቋሜን አሳወቅኩት። በቴሌግራም voice ላኩለት፣ የሆነ screenshot ላኩለት እና ቴሌግራም ገብቶ ስለማያይ screenshot ላኩለት፣ ብሬ ላኩለት እንዲመስለው የ receipt screenshot ማለት ነው። እሱን ለማየት ከገባ በኋላ ሌላ voice ላኩለት ብሬ ላክ የሚል። ከዛ በኋላ voice ኡን ሰማ፣ ሀሳቤን አሳወቅኩት ማለት ነው። ሀሳቤን ካሳወቅኩት በኋላ ከትንሽ ጊዜ በኋላ ደወልኩለት፣ አያነሳም። ትንሽ ቀን ቆይቼ ደወልኩለት። ቅዳሜ ነበረ መሰለኝ። አሁን እንኳን እሁድ ነው መሰለኝ። ቅዳሜ ደውዬ አላነሳም። እሁድ ድጋሚ ስደውልለት አነሳልኝ። ወደ ማታ ደግሞ ደወልኩለት፣ ይጠጣል ብዬ አስቤ ማለት ነው። ደወልኩለት አላነሳም። ደወልኩለት አላነሳም። ደወልኩለት አላነሳም። አንድ ሰዓት ቆየና 4 ሰዓት ላይ ደወልኩለት። ያን ጊዜ በጣም መረረውና የቀረውንም 5,000 ብር ላከ ማለት ነው። በዛ ጊዜ እኔ ሙሉ ብሬን አስመለስኩ ማለት ነው እንጂ ሰውየው 10,000 ብር ሊያጭበረብረኝ አስቦ ነበረ። ለምን? ለስራው ጀማሪ ስለሆንኩ ስራዬን አጣጥሎ 10,000 ብሬ ሊበላኝ፣ ሁለተኛ ደግሞ ልጅ ነው ያልኩትን ይቀበላል፣ ያልኩትን እሺ አሜን ብሎ ይቀበላል ብሎ አስቦ ሊበላኝ ማለት ነው። እንደዛ አድርጎ እኔን 10,000 ብር ሊያጭበረብረኝ አላወቀኝም ነበር። እኔ በገንዘብ እንዲህ ምናምን የምቀልድ አይነት ሰው አይደለሁም። ሲጀመር የመጀመሪያ ስራዬ ነው። ምንም የተነጋገርነውን ነገር የምረሳ አይነት ሰው አይደለሁም። እንኳን እንደዚህ አይነት ነገር ብዙ ነገር አስታውሳለሁ። ሲቀጥል ገንዘብ ላይ ጭራሽ ቁርጥ የሆነ አቋም ነው ያለኝ። ገንዘቤን አስመልሳለሁ፣ እሰራለሁ፣ የሰራሁበትን እቀበላለሁ። ሰውየው ግን ሊያጭበረብረኝ ሞከረ። ግን አቋሜን በግልጽ አሳወቅኩት። ስለዚህ እናንተ እንደዚህ አይነት ሁኔታ በሚያጋጥማችሁ ጊዜ አንደኛ አቋማችሁን በግልጽ መናገር መቻል አለባችሁ። እንደዚህ ነው የተነጋገርነው ብላችሁ ቁርጠኛ መሆን አለባችሁ። ከዛ ውጭ ደግሞ የእናንተን ስራ ማንም ሰው value እንዲያደርገው ፍቃድ አትስጡት። እኔ መጀመሪያ እሱ ነው ዋጋ የተናገረው፣ ግን ለእኔ ስራ ከኔ ውጭ ማንም ሰው መናገር አይችልም። ሊያስቀንሰኝ ይችላል እኔ ከጠራሁት እንጂ ማንም ሰው ለእኔ ስራ value መስጠት አይችልም። ምክንያቱም እኔ ነኝ ያሳለፍኩትን hassle የማውቀው። ስለዚህ የ market value ን የራሴን service የማወጣው እኔ ነኝ እንጂ ማንም ሰው ማውጣት የለበትም። ስለዚህ አንደኛ አቋማችሁን አሳውቁ፣ ሁለተኛ ደግሞ የራሳችሁን value እራሳችሁ ናችሁ የምታውቁት፣ ሶስተኛ ደግሞ የ superiority መውሰድ ያለባችሁ እናንተ ናችሁ። የእናንተ service ነው የሚፈለገው። ስለዚህ እናንተ የራሳችሁን ነገር የምትወስኑት እናንተ ናችሁ። ለምሳሌ አሁን እኔ 50,000 ብር ነው የምሰራው ካልኩት በቃ 50,000 ብር ነው የምሰራው፣ እንዲህ እንዲህ አይነት ጥቅም አለው፣ እንደዚህ አይነት ታተርፍበታለህ ብዬ እኔ ነኝ ማሳመን ያለብኝ። ካልፈለግ አትስራ ምናምን ብዬ ማለት ሁላ ነበረብኝ። የበላይነቱን መውሰድ ነበረብኝ። እንደዛ በማደርግበት ጊዜ እሱ ፈራ ተባ ይላል ማለት ነው። እናንተ ጭራሽ መፍራት የለባችሁ። ምክንያቱም የእናንተ service ነው የሚፈለገው፣ value ያችሁን የምታውቁት እናንተ ናችሁ ብያችኋለሁ። ስለዚህ እናንተ የበላይነቱን ውሰዱ። በየትኛውም የዋጋ ክርክር ሊሆን ይችላል፣ የትኛውም ቢዝነስ ስትጀምሩ እናንተ ናችሁ የበላይ መሆን ያለባችሁ። ተፈላጊ እስከሆናችሁ ድረስ፣ እናንተን ፈልጎ የመጣ ሰው እስካለ ድረስ እናንተ ተፈላጊዎቹ፣ እናንተ የበላይነቱን መውሰድ አለባችሁ። እነዚህን ነገሮች ካልኳችሁ ይበቃችኋል ጀማሪ ከሆናችሁ። የመጀመሪያው የእናንተን service ማንም ሰው judge ሊያደርገው አይችልም። እናንተ ናችሁ value ን ማውጣት ያለባችሁ። Superiority ውን ውሰዱ። ከዛ ውጪ አሁን ያልኳችሁ ነገር አንደኛው ጠፋኝ። እነዚህ ነገሮች ብቻ ማድረግ አለባችሁ። እናንተ የበላይ ሆናችሁ ዋጋችሁን ራሳችሁ አውቃችሁ service ኣችሁን ማንም ሰው ሊንቀው አይችልም። ከናቀውም ጭራሽ ትታችሁት ሂዱ። ምክንያቱም የእናንተን value ነው የሚያሳንሰው።
ካነሰ ሰው ጋር ስትገኙ እናንተ ናችሁ የምታንሱት። ስለዚህ value ያችሁን አውቃችሁ በደንብ ተደራጅታችሁ አሪፍ ነገር አቅርቡ፣ አሪፍ ዋጋ ጠይቁ። ትክክለኛውን የ market ዋጋ ነው ደግሞ መጠየቅ ያለባችሁ ስትጠይቁ። በጣም ያነሰ ዋጋ ምናምን እንዳትጠሩ፣ ትክክለኛውን ከፍ ያለም ዋጋ እንዳትጠሩ። ያው ከፍ ያለ service ካላችሁ ከፍ ያለ ትጠራላችሁ፣ ግን ከገበያው በጣም ከፍ ያለ እንዳትጠሩ። እናንተ ናችሁ የበላዮች። ስለዚህ እንደዚህ አድርጋችሁ አሪፍ ገንዘብ መቀበል ትችላላችሁ። እኔን በጣም ነበር ያስቸገረኝ እስከ ቅርብ ጊዜ ድረስ፣ የሆነ content creator በእኔ ደረጃ ያለ ጓደኛ እስኪኖረኝ ድረስ የዋጋ ጉዳይ ልነግራችሁ የማልችለው ደረጃ በጣም አሳሳቢ ነበር። የሆነ በጣም የወረደ ዋጋ ነው የምጠራው፣ ከዛም በታች ያስቀንሱኛል፣ ስንት ማስከፈል እንዳለብኝ አላቅም። ስለዚህ እናንተም የእናንተን የሚመስል service ከዚህ በፊት የሚሰራ ሰው ሄዳችሁ መጠየቅ ግዴታ ነው ከሌሎቹ ስህተት። እነሱም እኮ እንደዚህ ተሳስተው ነው የተማሩት። ስለዚህ እናንተም የገበያውን ዋጋ ለማወቅ የእናንተን ስራ የሚሰራ በእናንተ level ያለ ሌላ ሰው ፈልጉና አናግራችሁ ዋጋችሁን እወቁ። ከዛ በኋላ በሱ መሰረት አስከፍሉ። እኔም እስከ ቅርብ ጊዜ በጣም የወረደ ዋጋ ስጠራ ነበር። አሁን ግን በጣም በፍጥነት account ኤን እያሳደግኩ ነው። በጣም ተፍ ተፍ እያልኩ ነው። አሪፍ ነገር መያዝ እየሞከርኩ ነው እና አሪፍ ቪዲዮ እየሰራው ስለሆነ account ኤ እያደገ ነው። አሪፍ ነገር እጠራለሁ ማለት ነው። ስለዚህ እናንተ value ኣችሁን እወቁ፣ ጓደኛ ፈልጉ፣ በእናንተ level ያለ ሌሎች ሰዎችንም ጠይቁ። የሚያሰሩትንም ከዚህ በፊት ስንት እንዳሰሩ ሌሎችን ጠይቁ። የማስታወቂያ የ promotion company ዎችን ጠያቁ ዋጋችሁን። ከዛ በኋላ የእናንተን value set አድርጉ። ስንት አውጥቻለሁ፣ ምን ያህል አውጥቻለሁ፣ ምን ያህል ጊዜ ፈጅቶብኛል፣ ስንት ይገባኛል የሚለውን በደንብ አስቡበትና ትክክለኛውን ዋጋ ተናገሩ። ከዛ ውጪ ለቆራጥ ሁኑ። ከቻላችሁ ደግሞ ውል አስፈርሙ። በወረቀት የሰፈረ ነገር ጭራሽ አትካካዱ። ፍርድ ቤት ሁላ መካሰስ ትችላላችሁ። ስለዚህ አስፈርሙ። Value ኣችሁን ካወቃችሁ ምናምን ምንም አይነት ችግር እኔ ያጋጠመኝን ችግር አያጋጠማችሁም ማለት ነው። ከኔ ስህተት ተማሩ ለማለት ያለው። ይህ ቪዲዮ እንደጠቀማችሁ ስለማስብ like አድርጉት። ከዛ ውጭ ደግሞ እንደዚህ አይነት ጠቃሚ ቪዲዮችን ስለምሰራ የቤተሰባችን አባል የሆኑ subscribe ያድርጉን። እስከምንገናኝ ድረስ ሰላም ቆዩ።